ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የሴት ሚዲያ ቤተሰቦች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምንስ ሰነበታችሁ? እኔ በጣም ደህና ነኝ። የፋኖ ፍቅር፣ ጸጸት፣ ሀሳብ፣ ናፍቆት እንዴት አድርጓችኋል አማራውያን? እኔ ስፍስፍ ብክንክን ሲያደርገኝ ሰንብቷል። እንደምን አላችሁ? በድጋሚ ሴት ሚዲያ ነኝ፣ አብራችሁኝ ቆዩ። ለዛሬ የአማራ ፋኖ በጎጃም ጀግና ታጋይ የሆነው ፋኖ ሰውነት ቢተው ቢያዝን እንደከተበው አንድ ጽሑፍ አቀርብላችኋለሁ። አብራችሁኝ ቆዩ። Subscribe ማድረግ አይረሳ። የሰባተኛ ክፍለ ጦር አስደማሚ ኦፕሬሽን። የአማራ ፋኖ በጎጃም የጠላት እርምጃና እስትንፋስ መከታተል የቀን ከቀን ተግባሩ በመሆኑ ማናቸውም ሳያዩ የሚዘምሩበት እና በዓይናቸው ያዩ ደግሞ አድናቆት የሚቸሩት እሳተ ገሞራ የሚመስል አብዮታዊ የህዝብ ለውጥ የሚፍለቀለቅበትና እውነተኛ አብዮት የሚዘወርበት የህዝብ ልጅ የሆነው ፋኖ በማህበረሰቡ የሚታጀብበት ክንደ ነበልባል ፋኖ በፍቅር የሚከትምበት ጎጃም ምድር ነው። አብዮታዊ ትግሉ በጎጃም ህዝብ በጅራፍ ተጀምሮ ከመትረየስ እስከ ዲሽቃ የታጠቀው ፋኖ ከድንጋይ የከበደውን ከብረት እየጠነከረ የሚባለው አራዊት ሰራዊት የጎጃም ምድር እንደ ሰሐራ በረሃ በጥይት ሀሩር እየቆላው ይገኛል። ከመሞት መሰንበት በሚል መፈክር የሚታወቀው አራዊት ሰራዊቱ መክዳት እንደ መልካም እልፍኝና አዳራሽ በመምረጥ አብዮተኛው ህዝብ መትረየስ፣ ስናይፐርና ጥቁር ክላሽ እንደ ቤተ ክርስቲያን ዛቲ አድሎታል። የአማራ ፋኖ በጎጃም የውስጣዊ አሰራሩንና የአባላቱን ወቅታዊ ቁመና ዘመኑን በዋጀ ህግንና ህግጋትን በማውጣት እያዘመነ መጥቷል። የአማራ ፋኖ በጎጃም ሐዲስ አለማየሁ ሰባተኛ ክፍለ ጦር በቀን 5/11/2017 ዓመተ ምህረት ዋና ጦር አዛዥ መቶ አለቃ ገረመው፣ ምክትል ጦር አዛዥ 50 አለቃ ስለሺ ትእዛዙና የመብረቁ ብርጌድ ጦር አዛዥ ኢንስፔክተር ተስፋዬ ይርዳው በበላይነት የጠላትን ስስ ብልት በማጥናቱ የድል ባለቤት ለመሆን ተችሏል። የጦር አሰላለፍ የሁሉም ብርጌዶች አናብስት ፋኖ በአራዊት ሰራዊቱ ላይ በትራቸውን አሳርፈዋል። ይህን ጦርነት በተሰጣቸው ቦታ መሰረት በምስራቅ አነደድ ተድላጓሉ ብርጌድ፣ በሰሜን ምስራቅ የአዋበል ወረዳ መብረቁ ተወርዋሪ ወይም መቺ ኃይል እና የአዋበል ወረዳ የድሽቃ ምድብተኞች ሲሆኑ፣ በምዕራብ የአብራጅት ብርጌድ፣ በሰሜን የቦቅላ አባይ ብርጌድ እና በደቡብ የጠላትን አከርካሪ በመስበር የሚታወቁት የክፍለ ጦሩ ጥቁር አናብስት ጥቁር አንበሳ በመሆን በባሶ ሊበን ወረዳ ፋኖዎች ለምስራቅ ጎጃም ጃባ ያለችውን ኮርክ ምድር በጠላት ላይ ድል ተጎንጭተዋል። ይህ በእንዲህ እንዳለ በሞርተር ተኳሹ የጠላት ምሽግና የአረመኔው አራዊት ሰራዊት እንደ ተልባ ተውጣጥተው እስከ ወዲያኛው አንቀላፍተዋል። በጠላት ላይ 48 ሞት፣ 28 ቁስለኛ፣ 17 የት እንደገባ የማይታወቅ ኃይል ከአረመኔው ወንበር ጠባቂ በተለያየ ቦታ የተበተነ ሲሆን በጠላት በኩል የደረሰ የሰው ኃይል ኪሳራ ጠቅላላ ድምር 91 ነው። ከአራዊት ሰራዊቱ ሽፋን በመስጠት የፋኖን ጓዶቹን ዲሽቃ እንደ ስናይፐር በመተኮስ የሚታወቀውና ጀብድ በመስራት በአማራ ክልል ቲቪ የተዘመረለትና የተጨበጨበለት መቶ አለቃ አትፍራቸው ደረሰ የሚወዳቸው ጓዶቹን ከጠላት መንጋጋ ፈልቅቆ በሽፋን ማውጣት ችሏል። የአማራ ፋኖ በጎጃም የሐዲስ ዓለማየሁ ክፍለ ጦር ውስጥ በአዋበል ወረዳ መብረቁ ብርጌድ ያልተጠቀምንባቸውን ወደፊት በማምጣትና የሞራል ግንባታ በመስጠት ልናበረታታቸው የሚፈለጉ እንደ መቶ አለቃ አትፍራቸው የጠላት ቅስም ሰባ የሚሰብሩ ታጋዮችን በማስጠጋት ጠላትን መግቢያ መውጫ ማሳጣት ከዚህ ተስፈኛ ታጋይ ይጠበቃል። በአጠቃላይ በሰባተኛ ክፍለ ጦር የምትገኙ አባላት ይህ የተገኘው ድል ወረቀቱ በማይቀደድ፣ ቀለሙ በማይነጥፍ በማይጠፋ በታሪክ መዛግብት ተጠቃሾች ለአብዮታዊ ትግሉ ሲሉ ክብር ሕይወታቸውን ለሰጡም የሰማዕታት ቀን እንደሚሰየምላቸው በድርጅቱ ሙሉ እምነት አለኝ። በዋቢነት ሰውነት ቢተው ቢያዝን እንደከተበው ክፋት ለማንም ደግነት ለሁሉም ሐምሌ 6 2017 ዓመተ ምህረት ይላል ማለት ነው። ይህ የአማራ ፋኖ በጎጃም የድል ውሎ የድል መሰንበቻ ለሁላችንም የወንድሞቻችንን ክብር፣ የወንድሞቻችንን ጀግንነት፣ የወንድሞቻችንን ተስፈኝነት፣ የወንድሞቻችንን አለምተኝነት፣ የወንድሞቻችንን አልበገር ባይነት፣ የወንድሞቻችንን ክንደ ብርቱነት የሚያሳይ ጽሁፍ ስለሆነ ወደ እናንተ ይዤው መጣሁ። ፋኖ ሰውነት ቢተውን ከልብ አመሰግናለሁ። አስፈቅጄ ነው ይሄንን ጽሁፍ ይዤው የመጣሁት። ምክንያቱም ክብር ለሚገባው ክብር እንሰጣለን። ወንድሞቻችን ኩራቶቻችን ናቸው። ወንድሞቻችን አለኝታዎቻችን ናቸው። ወንድሞቻችን ተስፋዎቻችን ናቸው። እግዚአብሔርን በእነሱ ምክንያት እነሱን ስለሰጠን እናመሰግነዋለን። አዎ የአማራ ሕዝብ ተስፋው በአሁን ሰዓት በምድር ላይ ያለ ተስፋው የፋኖ ክንድ ብቻ ነው። አማራ የዘር ማጥፋት እየተፈጸመበት ጦርነት ቤቱ ድረስ ጦር ተሰብቆ መድፍ ታንክ ተይዞ ዘሩን ለማጥፋት አማራነትን ክብር ለመንካት ዝቅ ለማድረግ አማራ ይህን ትግል ካላሸነፈ፣ ይህን ትግል ፋኖ ካላሸነፈ ባሪያ ሆኖ ለመኖር እንኳን የሚለምንበት ጊዜ ነውና የሚመጣው ጊዜ ያ ነውና ያንን ጊዜ ለማስቀረት ወንድሞቻችን በጫካ በዱር በገደል የሌሊት ብርዱን የቀን ፀሐዩን ታግሰው እየተዋደቁ መስዋዕትነት እየከፈሉ እያሸነፉ ነውና ይህ ጽሁፍ ልቤን የገዛው የማሸነፍ የድል ጽሁፍ ስለሆነ ይዤው መጥቻለሁ ማለት ነው። በርቱ አለሞቻችን፣ ጀግኖቻችን ናችሁ። በእናንተ ምክንያት እግዚአብሔርን እናመሰግናለን እንላቸዋለን። እኛ እህቶቻቸው ደግሞ ከጎናቸው በመሆን በምንችለው በመሳተፍ ትግሉን በማገዝ አንድነት ይመጣ ዘንድ ወንድሞቻችንን አይዟችሁ በርቱ በማለት የአማራ ሕዝብ ሰቆቃ ስቃይ እንዲያበቃ እንናገራለን፣ እንመሰክራለን፣ በወንድሞቻችን እንኮራለን። ድል ለአማራ ሕዝብ፣ ድል ለአማራ ፋኖ። እንወዳችኋለን፣ ሁልጊዜም እንወዳችኋለን፣ እንኮራባችኋለን ልንላቸው ይገባል ማለት ነው። ይህ ሚዲያ የሴት ሚዲያ ነው። አበረታቱኝ እስኪ like፣ share አድርጋችሁ ለወንድሞቻችን ኩራት ሁኑ። ኩራት መሆናችሁን ግለጹ። እወዳችኋለሁ፣ አከብራችኋለሁ። ድል ለአማራ ፋኖ። ሁሌም እንደምለው ኢትዮጵያ በአማራ ደም ላይ የምትገነባ አይደለችምና ገነት አይደለችምና ኢትዮጵያ የምትኖረው በአማራ መኖር መሆን አለበትና ስለዚህ ድል ለአማራ ፋኖ፣ ድል ለወንድሞቻችን፣ ለኩራቶቻችን፣ አንድነት ለሁሉም እንላለን። ሰላም ሁኑ።